ብልሁ ተከላካይ ኤል ራቶን። እንደ አውሮፓውያን የዘመን አቆጣጠር በ1999 በብሩህ የበጋ ቀን ፀሐይ ብራዚል ከአርጀንቲና ጋር በወዳጅነት ጨዋታ ተፋጠጠች። የቀኝ መስመር ተከላካዩ ኳስ ተነጠቀ። ኳሷ ኤልፌኖሜኖ እግር ስር ደረሰች። ከፊት ለፊቱ ሁለት ተከላካዮች አሉ። ኳሷን እየገፋ ወደፊት መጥቷል። ከፍጹም ቅጣት ምቱ ሳጥን ፊት ለፊት ሲደርስ ሮናልዶ የሚታወቅበትንና የትኛውንም ተከላካይ ዘርሮ የሚያልፍበትን የማታለያ ጥበብ ለመጠቀም ሞከረ። ነገር ግን አንድ ሰው ከአንድ ሰከንድ ባነሰ ጊዜ ውስጥ በግራ እግሩ ኳሷን ነክቶ ነጠቀው። እናም የዓለማችን ምርጡ ተጫዋች በድንገት ከኳሷ ውጭ ሆነ። ኳሷ ከሮናልዶ ከራሱ በአንድ ለአንድ ግንኙነት ተወስዷል። ኤልፌኖሜኖ ሸርተቴ እንኳን ሳይወርድ ኳሷን ካፍንጫው ስር ማን እንደሰረቀው ለማየት ወደ ኋላ ተመለከተ። እናም አንድ የማይነቃነቅ ጠንካራ የአርጀንቲና ሰው ከጀርባው አየ። ያ ሰውም ሮቤርቶ አያላ ነበር። የአርጀንቲና ብሔራዊ ቡድን በ2006 የዓለም ዋንጫ የሩብ ፍጻሜ ጨዋታ ጀርመንን ሲገጥም አያላ ከሪኬልሜ በተሻገረለት ኳስ ብቸኛዋ ግብ ማስቆጠር ችሎ ነበር። ነገር ግን በሚያሳዝን ሁኔታ የአንድ ወርቅ የሚቆጠር ቡድን በዚያ ምሽት በፍጹም ቅጣት ምት ከውድድሩ ተሰናብቷል። ሮቤርቶ አያላ ደግሞ የመለያ ምቱን ከሳቱት መካከል አንዱ ነበር። አያላ አሪፍ ጭንቅላት ያለው ተከላካይ ነው። ሲከላከል በጣም የተረጋጋ ነው። እሱ ጥሩ የቦታ አረዳድ ስሜት አለው። እናም ዝም ብሎ እየተነሳ tackle አይወርድም። እሱ aggressive የሚባል አይነት ተከላካይ አይደለም። Tackle ማድረግ እርሱ ጋር የመጨረሻ አማራጭ ብቻ ነው። የጨዋታ ሂደቶችን አንብቦ ኳሶችን ማቋረጥ ለእሱ ይበልጥ ተስማሚው ምርጫ ነው። አያላን የበለጠ ለማወቅ ባየር ሙኒክ ከቫሌንሲያ ጋር ያደረጉትን የቻምፒየንስ ሊግ ፍጻሜ ጨዋታ ማየት መሞከር ይቻላል። ባቫሪያኖቹ ፈተናዎችን በቫሌንሲያ ላይ እያዘነቡ ባለበት ወቅት የቀኝ መስመር ተከላካዩና ሌሎች የቡድን አጋሮቹ tackle ኦቹን ሲወርዱና በርካታ ጥፋቶችን ሲሰሩ እሱ ወደ ምንም ነገር አልገባም። በዚያ ጨዋታ የቫሌንሲያ ተጫዋቾች አጨዋወት ባየርን ሁለት ፍጹም ቅጣት ምቶችን እንዲያገኝ አድርጓል። አንደኛውን ግብ ጠባቂው ሳንቲያጎ ካናሬዝ አዳነ፣ ሌላኛውን ደግሞ ወደ ግብነት ቀይሯል። የመሃል ተከላካዩ አያላ ግን ምንም ፍጹም ቅጣት ምት አላሰጠም። በዚሁ የቻምፒየንስ ሊግ የፍጻሜ ጨዋታ ላይ እንኳን አያላ ሁለተኛው ደቂቃ ላይ ከአደገኛው ጆቫኒ ኤልቤል ጋር አንድ ለአንድ ተገናኝቶ የነጠቀው ኳስ ለመከላከል ጥራቱ ምስክር መሆን ይችላል። ኳሷን ለማውጣት የእግሩ ጣት ጫፍ ብቻ በቂ ነበረች። ከዚያች አጋጣሚ በኋላ ፊቱ ላይ ምንም የጀብደኝነት ስሜትና ደስታ የለም። ግን ስራው ተጠናቋል። አያላ እንደዚህ ነው። በሁለተኛው አጋማሽ ኤልበር ምናልባትም ከ5 ያርድ ርቀት ላይ ሞክሮ ነበር። ነገር ግን አያላ ትንሽ ኳሷን በመንካቱ ካዜሬስ ሙከራውን በቀላሉ ለማዳን እንዲችል አድርጎታል። በመጨረሻም ግን ያንን የ2001 የቻምፒየንስ ሊግ ፍጻሜ ጨዋታ ባየርን በመለያ ምት አሸንፏል። አያላ ባደረገው ታላቅ የመከላከል ልህቀት የ2001 የዓመቱ ምርጥ ተከላካይ ተብሎ በዩኤፋ እውቅናና ሽልማት አግኝቷል። አያላ በስራ ውስጥ እንዴት ጥሩ እንደሆነ ስለገለጽኩኝ ሞቅ ያለ ስሜቱን ደግሞ ላብራራ። በባርሴሎናና በቫሌንሲያ መካከል የተደረገ የላሊጋ ጨዋታ ነበር። ሲማኦ ከአያላ ጋር ለኳሷ እየሮጡ ነው። ሲማኦ አርጀንቲናዊውን ተከላካይ ለመግፋት ሞከረ። ነገር ግን እሱ በጣም ጠንካራ ነበር። ሲማኦ በሁለቱ ግፊያ አቅም አንሶት ወደቀ። አያላ በባርሳው ተጫዋች ላይ በአጋጣሚ ወይም ሆን ብሎ ከሁለት በአንዱ ምክንያት ተንገዳግዶ ወደቀበት። ነገሩ እርግጫ ቢጤም ነበረው። ሲማኦ መሬት ላይ በህመም ስሜት ራሱን ይዟል። አያላ ግን ተነስቶ ካጠገቡ ቆሟል። እናም ጀስቲን ክላይቨርትና ብዙ ተጨማሪ የባርሴሎና ተጫዋቾች ወደ አያላ እየሮጡ ነበር። ምንም ሳያደርግ ቆመ። ነገር ግን ሲጮህበት ተናደደ። አስፈላጊ ከሆነ በቡጢ እስከ መማታት ይደርሳል። ከዚነዲን ዚዳን ጋር ችግር ውስጥ በገባ ጊዜ ሪያል ማድሪድ ላይ ተመሳሳይ ነገር ተፈጥሯል። መጀመሪያ ላይ አያላ ያልጀመረው፣ ነገር ግን ነገሮች ወደ መጥፎ ሁኔታ ተቀይረው በመጨረሻ አያላና ዚዳንን ለጸብ ጫፍ ላይ ያደረሳቸው አጋጣሚ ተፈጥሮ ነበር። በዚያ ቀን አያላ ከዚዳን ጋር ተጨማሪ ግጭት ውስጥ እንዳይገባ ለማስቀረት በፈርናንዶ ሄሮ፣ በራውልና በሌሎችም የቫሌንሲያ ተጫዋቾች ተይዟል። አያላ በእርግጥ በአንድ አጋጣሚ በግልጽ ተጋልጧል። የ1998 የዓለም ዋንጫ የአርጀንቲናና ኔዘርላንድ ጨዋታ ላይ የዴኒስ ቤርካምፕን ድንቅ ጎል ካስታወሱ ያኔ የቤርካምፕ ሰለባ ከነበሩ አርጀንቲናውያን አንዱ ዲያጎ ሲሞኔ ሲሆን ሌላኛው አያላ ነበር። አያላ ፍጹም የሆነ ፈተና ያገኘው ያንን ቀን ነው። በዚያ ሁኔታ ውስጥ አንድ ተከላካይ ማድረግ የሚችለውን ነገር በሙሉ አድርጓል። ቤርካምፕ ግን በቀላሉ በአያላ ላይ ብልጫ ለመውሰድ በሚያስችል ደረጃ የተዋጣለት ተጫዋች ነበር። ሮቤርቶ ፋቢያን አያላ The Mouse ወይም ኤል ራቶን የሚል ቅጽል ስም ተሰጥቶት ነበር። ለናፖሊ፣ ሚላን፣ ቫሌንሲያ፣ ለረዥም ጊዜ የተጫወተ ሲሆን ከቫሌንሲያ ጋር የላሊጋውን ዋንጫ ማንሳት ችሏል። ከአርጀንቲና ጋር ደግሞ በኦሎምፒክ ጨዋታዎች አቴንስ ላይ የወርቅ እንዲሁም አትላንታ ላይ የብር ሜዳሊያ ማሳካት ችሏል። እኛም የአያላን የጨዋታ ባህሪና አጋጣሚዎችን በትንሹ እንዲያስቃኘናችሁ። በቀጣይ በሌላ ጥንቅር እስክንገናኝ ቸር ቆዩልን።